ክርስቲያን ጥያቄ ያለው ሰው ካለ ይግባ። Admin ኦች የላቸውም፣ በተራ አስገባቸው። ያ።
ሰላም አለይኩም።
አለይኩም ሰላም።
ልጠይቅ ጥያቄ ነበረኝ ኡስታዝ።
መሐመድ እንዳለው መሀይማን ህዝቦች ነን እንዳለው ማለት ነው።
አልዋ አልዋ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም።
ሰላም ነው።
አልሐምዱሊላህ።
እንትን ጥያቄ ነበረኝ ማለት ነው።
በል።
ጥያቄው ምንድን ነው የሚለው፣ የሆነ ካፊር እህት ነበረቻትና ማለት ያጎቷ ልጅና ብር ምናምን ላኪልኝ አለቻት። ከዛ ብር ላኪልኝ ምናምን ስትላት ትንሽ ቆይቼ እልክልሻለሁ ምናምን ስትላት አይ ቡሄም እየደረሰ ነው፣ አዲስ ዓመትም እየመጣ ስለሆነ ለዛ እና ለልጆች የትምህርት ደብተር መግዣ ምናምን ብላንት ስትላት ከዛ በኋላ እንትን አልላለች። እስቲ ቆይማ በዚህ በእኛ ጋር አይፈቀድም አለቻት ማለት ነው። እና አሁን ብትልክላት እንዴት ነው? ይህንን አስጠንቅቃታለች እሷ።
ለቡሄ ብላ ሳይሆን ልጆቿን ትምህርት የምታስተምርበት የደብተር እስክሪብቶ ያለችውን ታግዛት፣ ትርዳት፣ ችግር የለውም። ኢስላም ላልደነገጋቸው በዓላቶች ግን ለሚከበሩ ለዚያ መርዳት አይቻልም። እሺ፣ ለደብተር ለእስክሪብቶ፣ ለምድራዊ ህይወታቸው ማንኛውንም ሰው ሰው በመሆኑ ማገዝ ትችላላችሁ። ሌላ እምነት ተከታይ ቢሆንም ክርስቲያን ቢሆን አይሁድም ሊሆን ማንኛውም እምነት ተከታይ ሊሆን ይችላል። ነገር ግን ለበዓላታቸው አስመልክቶ ከሆነ እነዚህ በዓላቶች እስላምን አይወክሉም፣ አይቻልም እነዚያ ማገዝ። እነዚያ በዓላቶች ከአምላክ ዘንድ የተደነገጉ ሊሆን ይገባል። በዓላትን የሚደነግገው ራሱ አምላክ እንጂ ሰዎች በራሳቸው ተነስተው አይደለም። እንደ አጠቃላይ ለደብተር ለእስክሪብቶ ያለችውን ማገዝ ትችላላችሁ። እሺ።
ሰላም አለይኩም።
አለይኩም ሰላም።
መርሀባ። እንትን እሷ በዛ ለሌላ ለበዓል ምናምን ብታውለው ችግር የለው ማለት ነው።
ሰላም አለይኩም።
እሷ ለበዓል
እሺ፣ ለደብተር ብላ ለምድራዊ ህይወቷ ማገዣ ብላ ልካላት ሴት ያችኛዋ ያንን ነገር ለሌላ ነገር ብታውለው እቺ የሰጠችው ሴት አትጠየቅበትም። የሰጠችው ሴትዮ አትጠየቅበትም። እሺ፣ ለዚያ ግን እንደምታውለው እያወቀች ከሆነ የምትሰጣት የዛኔ ነው የምትጠየቀው። አይ ሄሎ።
መርሀበን።
የኔ ጥያቄ እንትን ነበር።
ይሰማል። እና አሁን እሷ ለልጆቿ ደብተር መግዣ እና እንትን እስክሪብቶ መግዣ ልብስ መግዣ ብላ ብትልክ እሷ ደግሞ ለበዓል ምናምን ብትጠቀምበት ችግር የለውም ማለት ነው። ከዚችኛዋ ከላኪዋ ጋር
ብትጠቀምበት ይቻላል እያልኩኝ አይደለም ወንድ፣ እሺ፣ ችግር የለውም እያልኩኝም አይደለም። ነገር ግን እቺ ልጅ ንያዋ ሀሳቧ ስትልክላት ለደብተርና ለእስክሪብቶ ብላ ሰጥታት ዘወር አለች። ያችኛዋ ደግሞ ይሄን ነገር ደበቀችና ለበዓሏ አዋለችው። የዛን ጊዜ ይችኛዋ ላይ ተጠያቂነት የለባትም ሙስሊሟ ልጅ ላይ። ምክንያቱም ለዚያ እንደምታውለው አታውቅም። የምታውቀው ለደብተርና ለእስክሪብቶ በሚለው ስለሆነ ገባ። ሄሎ ሀይ። እሺ፣ ሌላ ጥያቄ አለ?
እሱ የኔ ጥያቄ እንትን ነበር።
እሺ።
አንድ ልጅ አንድ እናት ልጇን ስለምትወደው just ፍቅሯን ለመግለጽ ብቻ የኔ ጌታ
እንዲህ አይነት ቃላቶች አስፈላጊ አይደለም። የጌታ የሚለውን ሰዎች ለአምላክነት ይጠቀሙታል። የኔ ጌታ ቢባል ችግር የለውም ነበር። ያለና የኔ ጌታ ቢባል እንደ አረቦች አጠራር ሰይዲ ይላሉ፣ ጌታ ምናምን ይሉ ነበረ። ግን ይህንን ሰዎች ጌታ የሚለው ስላገኙ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስን አምላክ አድርገውታል። ሌላም ጌቶች አሉ። በነገራችን ላይ ዮሴፍ ጌታ ነው፣ አብርሃም ጌታ ነው፣ ሙሴ ጌታ ነው፣ ዳዊት ጌታ ነው። ሁሉም ጌታ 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 ተብለዋል። እና ይህ ጌታ የሚለውን ቃል ተውት፣ ምንም አያስፈልግም። እሺ፣ እና በሌላ ነገር ትጥራው፣ ሌላ ክብርን የሚገልጹ ቃላቶች ነፋሉ፣ በእነዚያ ተጠቀም። እሺ።
ሌላው ጥያቄ ደግሞ
እሺ፣ ክርስቲያን ላይ ለሙስሊም በአብሮ አደጌ ለበዓሉ ብልክለት አግባብ ነው ወይ? ትችላለህ። ምክንያቱም ሙስሊሞች የሚያከብሩት በዓል የተደነገገን በዓል ነው። አንተ ግን እያከበርክ ያለው በዓል የተደነገገ በዓል አይደለም። ኢየሱስ ክርስቶስ የትኛውም ቦታ ላይ እነዚህን በዓላቶች አላዘዛቸውም። ገብታችኋል? እኔ የተወለድኩበትን በዓል አክብሩልኝ አላለም። Christmas እኔ የምሞትበትን ቀን አክብሩልኝ አላለም። እኔ የምሰቀልበትን ቀን፣ እኔ የምነሳበትን ቀን፣ የትንሣኤ ቀን አክብሩልኝ አላለም። ምንም ትእዛዛት የሌላቸውን በዓላቶች ስለሆኑ እንዲሁም ከአምላክ ክብር ጋር የማይሄዱ በዓላቶች ስለሆኑ ለዚያ ማገዝ ስህተት ነው። ገብታችኋል አይደለ? በምድራዊ ሕይወትህ ክርስቲያንን ማገዝ ይቻላል ወይ? ይቻላል፣ ችግር የለውም። አንድ ክርስቲያን ተርቦ ብታገኙ መንገድ ላይ አብሉት፣ ተጠምቶ ብታገኙ አጠጡት፣ ተራቅቶ ብታገኙ አልብሱት። ገብቷችኋል? ተቸግሮ ብታገኙ እርዱት። እዚህ social media ላይ ሊሆን ይችላል። የትኛውም ቦታ ላይ ክርስቲያን ታሞ ነው እንርዳው ከተባለ እምነቱን አይታችሁ አንረዳም እንዳትሉ፣ እርዱት፣ ችግር የለውም፣ አሳክሙት። ገብቷችኋል? ታሞ ብታገኙ ጎረቤታችሁ ላይ ክርስቲያን ሄዳችሁ ጠይቁት፣ ምግብ ይዛችሁ። ይህ ሁሉ ማድረግ ትችላላችሁ፣ ችግር የለም። ለራስ ሲቆርሱ አልሆነብህም ወይ? እባክህን ተረዳ። አይምሮ አለ። ለምን እንደሆነ ምክንያቱም እየተናገርኩኝ ነው። ስለዚህ አይምሯችንን እንጠቀም። ምን እንዳልኩኝ አሁን ብትሰማ ኑሮ መልሱን አግኝተህ ነበር። ከዚያ በኋላ በተናገርኩ ንግግር አገናዝቦሽ የምትነገሩት በምድራዊ ሕይወትህ እንደፈለግክ ማገዝ ይችላል። ነገር ግን በሃይማኖትህ ጉዳይ እስከሆነ ጭራሽ አንተ ሃይማኖት አልደነገጋቸውም እነዚህን በዓላቶች እያልኩ እኮ ነው። እነዚህን በዓላቶች ሃይማኖት ራሱ አልደነገጋቸውም። ኢየሱስ ክርስቶስ እኔ የተወለድኩበትን ቀን አክብሩልኝ አላለኝ የትኛውም ቦታ ላይ። ተራ አንተ ታከብራቸዋለህ። ያ ነው። እሺ ጥያቄ አለ፣ ቀጥል። ያ
ሌላ ጥያቄ ደግሞ አንድ ሰው ከአጅነቢ ጋር ማለት አጅነቢ ባለችበት ክፍል ውስጥ ሰላት መስገድ ይችላል? ማለት እሷ አንድ ሳሎን ውስጥ ቁጭ ብሎ እያሉ ሌላ ቦታ ማግኘት አልቻለም እና እዛ ሳሎን ውስጥ ጥግ ላይ ነው ሰገደው። እንዴት ነው የምታየው?
قال النبي صلى الله عليه وسلم: لا يخلون رجل بامرأة إلا كان ثالثهما الشيطان። አንድ ባዕድ ወንድ ከአንዲት ባዕድ ሴት ጋር ገንጠል ያለ አንድ class ውስጥ አንድ ቦታ ላይ አይቀመጡም፣ ሶስተኛቸው ሰይጣን ቢሆን እንጂ ብለዋል። ሶላት እየሰገድክ እኮ ራሱ አይፋታም ሰይጣን ይወሰውሳል። ስለዚህ ልጅ ካለችበት ቦታ ብለህ ውጭም ላይ ቢሆን ስገድ እባክህ። አዳምጠን ደግሞ ውጭ ላይ ሂድና ከዚያ ቦታ ገንጠል ብለህ መስገድ ነው ያለብህ። ወይ አንተ ወይ እሷ ከዛ ቦታ መለየት አለባቸው። ሰይጣን
ቤተሰቦቹ ማለት እሱና እሷ ብቻ አይደሉም፣ ቤተሰቦቹ ምናምን ቤተሰብም የእሱ ቤተሰቦች
ታዲያ ቤተሰብ ጨርስ። እሺ።
የእሱ ቤተሰቦች አሉ። ሳሎን ውስጥ አሉ። እሱ ሌላ ቦታ ማግኘት አልቻለም። ሌላ ክፍል እሱ እዛ
ችግር የለውም። ወደ ግድግዳ እዛው ቤተሰብ የሚመላለስ ካለማ ችግር የለውም። እሺ።
እሺ ጀዛ
አይ እሺ፣ ጥያቄ ያለ ጠይቅ፣ ከሌላችሁ እንውረድ ልጆች።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ባትሪ ሊዘጋ ነው ደግሞ tap አድርጎች ልጆች፣ 89 ብቻ ነው ያለው። እሺ፣ ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ እኛ አካባቢ መስጊድ ያለና እና በቃ ምናምን ይባላል።
አርጋል መሰለኝ።
እንዴት ይታያል?
ምን አልክ?
እኛ አካባቢ መስጊድ ያለ በእኛ አካባቢ ማለት ነው። እና ሶላት ሰግደን ካበቃም በኋላ እስቲግፋር ምናምን ሳያደርጉ አሚን ይባላል።
እሺ።
መጨረሻ ላይ ሰግደን ካበቃም በኋላ ማለት ነው።
እሺ፣ ጥያቄው?
ሶላት ተሰግዶ ካበቃ በኋላ አሚን ይባላል ነው ለማለት ፈልጌ ነው። እንዴት ይታያል ይሄ?
እሺ፣ ለማንኛውም ከሶላት በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ምን ያደርጉ ነበር የሚለውን ማየት ይገባናል። ከዚያ እርሳቸው ባደረጉበት መንገድ ነው ማድረግ ያለብን። ገብታችኋል አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ከዋጅብ ሶላት በኋላ ምንድን ነው ያደረጉት? ምንድን ነው ያደረጉት? ዚክር ነው ያደረጉት። ዚክር ነው ያደረጉት። አላህም በቁርአን ላይ ይህን ያዘዘው፣ ነቢ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ይህን ያደረጉት። ይህን አድርጉ መጀመሪያ። አላህ በቁርአን ላይ ምን አለ? ፈኢዛ ቀደይቱም ሶላተ ፈዝኩሩላህ አለ። ሶላትን ሰግዳችሁ ባጠናቀቃችሁ ጊዜ ዚክር አድርጉ ነው የተባለው። ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ማድረግ እንዳለብን ከዋጅብ ሶላቶች በኋላ ሲናገሩ ምን አሉ? መን ሰበሐ አላህ ዱቡረ ኩለ ሶላ መክቱባ 33 ወሐሚደ አላህ 33 ወከበረ አላህ 33 ፈቲልከ 99 ወተማሙ ልሚአ ቀውሉሁ ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምድ ወዐላ ኩል ሸይን ቀዲር መን ቃለሃ ጉፊረት ለሁ ኸጣያሁ ወኢን ካነት ሚስለ ዘበዲል ባሕር አሉ። ከግዴታ ሶላቶች በኋላ 33 ጊዜ ሱብሓነላህ ያለ፣ 33 ጊዜ አልሐምዱሊላህ ያለ፣ 33 ጊዜ አላሁ አክበር ያለ፣ እነዚህ 99 ሲሆኑ 100ኛ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምዱ ዐላ ኩል ሸይን ቀዲር ያለ ያለፈ ኃጢአቱ ይማርለታል አሉ። አሁን ምን እንድታሰምሩበት የፈለግኩት ሐዲሱ ላይ ምንድን ነው? ከግዴታ ሶላቶች በኋላ አሉ። አያቸው አይደል? ስለዚህ ከግዴታ ሶላቶች በኋላ እነዚህን ዚክሮች ማለት እንዳለብን ያስተማሩት። ነገር ግን ግዴታ ሶላቶችን ሰዎች አንዳንድ ሰዎች ካሰላመቱ በኋላ ዘወር ይልና ወደ ህዝቦቹ ዱዓ ያደርጋል። አሚን ይላሉ እነሱ። ከየት ነው ያገኛችሁት? ይሄን አታድርጉ፣ ይሄ ይሄንን አድርጉ አላሉም ነቢ ሰለላሁ ዐለይሂ ወሰለም ስላልኩኝ ሰሞኑን ቪዲዮ ሰርተው ነበር አህባሾች። ከእነዚህ ኋላ ተከትሎ መስገድ አይቻልም፣ እነዚህ ሙሽሪኮች ናቸው፣ እነዚህ ካፊሮች ናቸው ብሏል። ለምን ቪዲዮን አታቀርቡ? ለምን ታሻላችሁ? ለምንስ ይሄ ነገር ትክክል ካልሆነ ገብታችሁ አትቃወሙም? እኔ ስናገር የነቢ ሰለላሁ ዐለይሂ ወሰለምን ሐዲስ ካልተናገርኩ ማስረጃ አልናገርም። ያንን ሐዲስ ስለሚመጣባችሁ ቪዲዮውን ትውት ታደርጉና ትሳደባላችሁ። ليش? ለማንኛውም ከኋላ ስለሆናችሁ ሁሌ ከኋላ ሆናችሁ ትጮዋላችሁ። እስኪ አንዳንዴ ሰው ሆኖና ከሰው ፊት ኑና ይሄ ነገር ስህተት ነው በሉ። ማንኛውም የእምነት ባለቤት ሊሆን ይችላል። ገብተው እዚህ የሚቃወም የለም። ታዳምጣላችሁ። ሁላቸውም የክህደት ባለቤቶችም የቢድዓ ባለቤቶችን ተደብቃችሁ ከዚያ ከኋላ ሆናችሁ ወይ live ከፍታችሁ ወይ ቪዲዮ ሰርታችሁ ትሳደባላችሁ። ግቡና ተቃውሙ። ግቡና እዚህ መታችሁ ከሶላት በኋላ ዱዓ ነው ብለው ያሉት ነብ ሰለላሁ ዐለይሂ ወሰለም በሉ፣ ማስረጃ ስጡን፣ ችግር የለውም። እኛ በነብ ሰለላሁ ዐለይሂ ወሰለም ሐዲስ ለመስራት ያ ወደ ማስረጃ እንደማነሳው ማለት ነው። ከዋጅብ ሶላቶች በኋላ ዚክር አድርጉ ነው ያሉት ነብ ሰለላሁ ዐለይሂ ወሰለም። ይህን ዱዓ ማድረግ ከየት ነው ያገኛችሁት? ማን ነው የሰጣችሁ? ይዞራል ወደ ህዝቦቹ አላሁመ ሰሊ ዐላ ሙሐመድ። ከየት ነው ያገኛችሁት? ነብ ሰለላሁ ዐለይሂ ወሰለም እንደዚህ አድርገዋል አላደረጉም? ነብ ሰለላሁ ዐለይሂ ወሰለም ሰሉ ከማ ረአይቱሙኒ ኡሰሊ አሉ። ልክ እኔ ስሰግድ እንዳያችሁኝ አድርጋችሁ ስገዱ አሉ። በእርሳቸው መንገድ እንሄድ፣ አለቀ። ይሄ ነው ጥሪያችን። ለማንኛውም ከዋጅብ ሶላት በኋላ ተሰብስባችሁ በህብረት ዱዓ አድርጉ። ዱዓ ጅማዒ አላደረጉም ነብ ሰለላሁ ዐለይሂ ወሰለም የህብረት ዱዓ አላደረጉም። ታዲያ ምንድን ነው ከተባለ ከዋጅብ ሶላት በኋላ በተናጠል ሁሉም ሰሓቦችም ነብ ሰለላሁ ዐለይሂ ወሰለም ዚክር ነው ያደረጉት። ያን ካደረጉ በኋላ ዱዓ ማድረግ ይቻላል ወይ ከተባለ አዎ ይቻላል፣ ግን በተናጠል። አሁንም በተናጠል። በህብረት ዱዓ ነቢያችን ሰለላሁ ዐለይሂ ወሰለም እና ሰሓቦች አላደረጉም። ይህን ይመስላል። ጥያቄ አለ? ይቀጥል።
አልጨረስኩም። አንድ ጥያቄ አለኝ።
አይ።
ለመስጊዱ እኔ ለመስጊዱ ምንጣፍ ለመግዛት ፈልጌ ነበር እና እንዴት ይታያል? ገዛ ማለት ነው።
እሺ፣ እነዚህ ሰዎች እሱ ብቻ ከሆነ ስህተታቸው ዳዕዋ አድርግላቸው። አሁን የነገርኩህን የነቢ ሰለላሁ ዐለይሂ ወሰለም ሐዲስ አድርስላቸው። ከፈለክ ምንጩን እሰጥሃለሁ። ሂድና ያውና ከነቢ ሰለላሁ ዐለይሂ ወሰለም ከዋጅብ ሶላቶች በኋላ ይህን ዚክር ነበር ሲያደርጉ የነበሩት፣ ይህንንም ዚክር አድርጉ ነው ያሉት በተናጠል። በህብረት ያደረጉበት ዱዓ አለ ወይ ብለህ ተወያያቸው፣ አስረዳቸው፣ እውነቱን ሁጃ አቅርብላቸው። ከተቀበሉ እሰየው። ገብቶሃል አይደለ? ከዚያ በኋላ እንትን ትላቸዋለህ። ለመስጂዱ ምንጣፍ ግዛላቸው ሰዎች የሚሰግዱበት። አይ። እሺ፣ ጥያቄ ጠየቁ። ጥያቄ ያላችሁ ልጆች መስሮ አሎ።
እሱ ሌላ ጥያቄ፣ አንድ ጥያቄ ነው። እኔ ተማሪ ነኝ፣ የዩኒቨርሲቲ ተማሪ ነኝ።
በአንድ ጊዜ እንደ trip ወጣንና እዛ ዙህር ሰላት እዛ ነው ሰገድ ነው በት ግቢ ውስጥ ማለት ነው። ከዛን እየሰገደን እያለን ከፊት ለፊታችን እያሰገደ ያለው ኢማሙ ፊት ለፊት ሰው ሊያልፍ ይችላል ምናምን ብለን የሆነ ፎጣ ነገር አለ። እንደዚህ እየሰገደን እያለ የሆኑ ሴቶች አለፉ ከፊት ለፊት። እኔ ከዚህ በፊት በሰማሁት ደግሞ ሴቶች ከፊት ለፊት ካለፉ ሰላቱ ይጠፋል ምናምን ሲባል ሰምቻለሁ። እና እንዴት ነው የሚታየው?
ከምትሰግዱበት ስጁድ ከምታደርጉበት በኋላ ነው ያለፉት ወይንስ ስጁድ ከምታደርጉበት በፊት ከፊት ለፊታችሁ ነው ያለፉት?
ከኢማሙ ፊት ለፊት ፎጣ አለ፣ ለሱትራ የሆነ ነገር አድርገናል። ከዛ ወደዛ ነው።
ከዛ በኋላ ቢያልፉ ችግር የለውም። ከዛ በኋላ ቢያልፉ ችግር የለውም። አዎ፣ ሴቶች ሶላትን ይሰብራሉ የተባለው ብዙ ጊዜ ይሄ ብቻ ይመስለዋል። ወንዶችም ይሰብራሉ ብለዋል ነብ ሰለላሁ ዐለይሂ ወሰለም። በአንድ ሐዲስ ላይ ብቻ በተናጠል ስለተነገረ ነው እንጂ ነቢ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ ሴቶች ሶላትን ይሰብራሉ ብለው ተናገሩ። ገብታችኋል? ልክ እንዲሁ ደግሞ ወንዶች በሌላ ቦታ ሶላት እንደሚሰብሩ ተናግረዋል። እንትን አለው፣ ለአቅመ አዳም ለአቅመ ሔዋን የደረሱ መሆን አለባቸው። ህፃናቶች ከሆኑ ደግሞ ችግር የለውም። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም የልጅ ልጆቻቸውን ሐሰን እና ሁሰይንን ከፊታቸው አድርጓቸው ይሰግዱ ነበር። ያቅፏቸዋል፣ ያስቀምጧቸዋል፣ ሶላታቸውን አይሰብርም ነበር ይሄ ነገር እና ስለዚህ ችግር የለውም እሱ። ነገር ግን ትላልቆች ከሆኑ ነው የዛኔ ሴት ብቻ ሳትሆን ወንድም ይሰብራል። እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ሁሱ፣ ለአላህ ብዬ በጣም ነው የምወድህ። የአላባ ልጆች ሁላችንም እንወዳለን። ጥያቄ ነበረኝ።
መርሐባ፣ አላህ ይባርክ። እሺ።
የሆነ ልጅ ማለት ነው ሬስቶራንት ነው የሚሰራው እና ሬስቶራንት ስንሰራ ፈርቅ እንይዝ ነበረ አለ። ባለቤቱ ሳያቅ ወይ ደግሞ customer ኡ ሳያቅ ፈርቅ ሂሳብ እንጨምር ነበረ። ያንን እንዴት ላደርግ? የሚያውቀውን መልሼ ማላውቀውን ሰደቃ ቢያወጣ ምን ችግር አለው? በፊት ያደረግኩት ነገር አሁን ላይ እንደዚህ ያስባለሁ፣ እንዴት ይሻላል ይለኛል።
ወንጀል ነው። ወንጀሉን አውቀው እነዚህ ልጆች ወደ አላህ ተውበት አድርገዋል። ስለዚህ ያወቁትን መልሰዋል፣ ያላወቁትን ደግሞ በግምት ይሄን ያክል ሊሆን ይችላል ብለው አስቦ ሰደቃ ማድረግ ወይም ለባለቤቱ መመለስ ወደ አላህ ተውበት ያድርግ። እሺ፣ ጥያቄ አለ? ይቀጥል። እሺ፣ ጥያቄ አለ? ይቀጥል። ማታ ቁርአን ከፍቶ መተኛት ይቻላል ወይ? እንቅልፍህን እንዲያዋስድልህ ብለህ አስበህ ከሆነ ስህተት ነው ወንድም። ነገር ግን ቁርአንን በማዳመጤ ከአላህ ዘንድ ምን እንዳገኛለህ ብለህ አስበህ ከሆነ ትክክል ነህ፣ አጅር ታገኛለህ። አላህ ስብሐነሁ ወተዓላ በቁርአን ላይ ፈኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን ብሏል። ቁርአን በሚነበብ ጊዜ በሚቀራ ጊዜ ለእርሱ ዝም በሉ ይታዘንላቸውም ዘንድ ጸጥ በሉ ብሏል። ስለዚህ ቁርአንን በሚያዳምጥ ጊዜ ሰውየው አጅር ያገኛል። በማዳመጥ አጅርን ፈልጌ ብለህ አስበህ ከሆነ አጅር ታገኛለህ። قال الشيخ عبد العزيز بن باز رحمه الله تعالى المستمع للقرآن يشارك القارئ في الأجر። ሼክ አብዱልዓዚዝ ብን ባዝ ምን አሉ? ቁርአንን የሚያዳምጥ ሰው ከሚቀራው ሰው ጋር ምንዳን ይካፈላል ብለዋል። አጅር ያገኛል።
ሰላም አለይኩም ሁሱ።
አለይኩም ሰላም ወረሕመቱላህ ወበረካቱ።
ጥያቄ ነበረኝ ሁሴን።
እሺ።
ከዛሬ 7 ዓመት በፊት ማለት ነው እኔ ቤት ላይ ወንድሜ የጓደኛው እቃ አስገብቶ አስቀምጦ ነበረ። ማለት እኔ አልነበርኩም፣ እኔም አልጠየቁኝም፣ አላስፈቀዱኝም። ከዛ በኋላ የእኔም እቃ ነበረ። አጋጣሚ ያ እቃ የተወሰነው ከእኔ ጋር ሄደ፣ የተወሰነው ደግሞ እዛ ቤቴ ላይ ተቀመጠ እና ባልና ሚስት ናቸው። ከሚስቱ ጋር ሲጣላ ሂጂና የእሱ እህት ጋር ሂጂና እቃሽን ፈልጌ እኔ አላቅም ይላታል መሰለኝ።
ከዛ የተወሰነው ወደ እኔ ቤት ሄደ፣ ግማሹ እኔ ቤት ላይ ነበረ። ቁልፍ ሰጥቶት በቁልፍ ከፍቶ ወሰደ እቃው። የተወሰነው እኔ ቤት ላይ አገኘ። ከዛ በኋላ አንቺ ነሽ የኔ ንብረት የወሰድሽው፣ አንቺ ነሽ በእኔ ቤት ላይ በእኔ እቃ ያጌጥሽው ምናምን ብላ በጣም እኔ ላይ እንትን እስከ ክስ ድረስ ሄደች ማለት ነው። እኔ ደግሞ በማላውቀው ነገር ለእኔ አማን አልሰጠሽኝም፣ ቁልፍ ሰጥቼሽ ቤቴ ላይ አስገቢና አስቀምጭ ብዬ ፍቃዴን አልሰጠውሽም። ስለዚህ እዛው አንቺና ባለቤትሽ ተግማሙ ከወንድሜ ጭምር፣ እኔ አይመለከተኝም አልኳት። በቃ እስከ ክስ ድረስ በማላውቀው ነገር ስትናገረኝ ማለት ነው እኔ የተወሰኑትን እቃ አንስቼ ተናድጄ ማለት ነው። ምክንያቱም በማላውቀው ነገር ተናድጄ የተወሰነውን እቃ ጣልኩባት ማለት ነው። አላህ ይቅር በለኝ። ያው ሴጣን ነው እንጂ በወቅቱ ያው ተረጋግቼ እቃውን መመለስ እችል ነበረ። ያው እልህ ይዞኝ ነው። ምክንያቱም እኔ በማላውቀው ነገር ለምንድን ነው እኔ የምትወቅሽኝ? ጭራሽ እስከ ክስ ድረስ ለምንድን ነው የምትሄጂው? ከባሏ ጋር መጥታ ቤቴ ድረስ እፈትሻለሁ ስትለኝ ሂጂና ፖሊስ ይዘሽ ነይና ፈትሽኝ እንጂ ዝም ብለሽ አትፈትሽኝም ብያት ተናድጄ ያን ዕቃ ተወሰነውን ወደ መናኸሪያ ወስጄ ጣልኩት። እና ያ ነገር ደግሞ ምን ማድረግ ነው ያለብኝ? ማለት ይቅርታ ጠይቃታለሁ። ያን ዕቃ ደግሞ መክፈል አለብኝ ወይስ እንዴት ማድረግ አለብኝ?
አዎ ጥለሽባታል። የእሷ ሐቅ ነው አይደለ? ውጭ ላይ ወስደሽ ጣልሽባት። ይህ አግባብ አይደለም። ምናምን የሚል ቃል መጠቀም ተገቢ አይደለም። የሰው ሐቅ ካለ፣ ከእናንተ ጋር የተቀመጠ ካለ በስነ ስርዓት በአግባቡ ያን ሐቃቸውን መመለስ፣ ውጭ ወስደሽ መጣሉስ ተገቢ አልነበር። ይቅርታ ጠይቂያት። እንዲህ አይነት ቃላቶችን መጠቀሙም ተገቢ አይደለም።
እሺ ውስዬ ጀዛላህ ኸይር። ሌላ ጥያቄ ደግሞ ነበረኝ። አንድ ጓደኛዬ ነች ጠይቅልኝ ብላኝ ነው። ከአንድም ሁለት ጊዜ አላህ ይቅር ይበላት ያኔ ውርጃ ፈጽማለች ማለት ነው። እና ያ ነገር እንዴት ማድረግ አለባት? ማለት ነፍስ አልዘራም፣ የ2 ወር ነው መሰለኝ ከአንድም ሶስት ጊዜ ይሄ ነገር ያደረገችው።
ወደ አላህ ተውበት ማድረግ፣ እስትግፋር ማብዛት፣ በቻለችው አቅም ሰደቃ ማድረግ።
እሺ፣ ጀዛላህ ኸይር ውሱዬ፣ ለአላህ ብዬ ወድሃለሁ። አላህ እድሜና ጤና ይስጥህ።
ሰላም አለይኩም።
ሰላም።
ኡስታዝ፣ ጥያቄ ነበረኝ ማለት ነው። ጀማ ወልቀስር የሆነ ከመዳሚ ጋር የተከራከርንበት ነገር ነበር ማለት ነው። የሆነ በ2 ወር በ3 ወር ምናምን ሌላ ቦታ ቤት አላትና እንሄዳለን። በዛ ሰዓት እስከ 4 ቀን ወይም ደግሞ ከዛ በላይም ልንቆይ እንችላለን። እኔ ደግሞ ስጠይቅ እስከ 4 ቀን ከሆነ መቀሰር ትችያለሽ፣ ቀስር አድርገሽ መስገድ ትችያለሽ ተባልኩኝ። ከዛ በላይ ከሆነ ግን እንትን አትበይ፣ ጥርጣሬ ላይ ከሆናችሁ ያው ሂላፍ አለው፣ ቀስር አድርገሽ አትስገጂ ተባልኩ፣ በአጠቃላይ ማለት ነው። እና እሱን ይዤ እንደዛ በሚሰግድበት ሰዓት እሷ ደግሞ አይ አይደለም፣ ጥርጣሬም ሆነ እስከ ሳምንትም ብንቆይ አራቱ ቀን ትቀስሪና ከዛ በኋላ ያለው ነው normal የምትሰግጂው፣ ሀጅ ሲሩ እንደዛ ነው። አይ ሂላፍ ያለው ነገር ስለሆነ normally ብሰግድ ይሻለኛል ብዬ የምናልፍበት ቀን እንደዛ ሰግዳለሁኝ። እና እንዴት ይታያል? እና በአረብኛ ብትመልስልኝ።
አረብ አለች አጠገብሽ ናት፣ ልንገራት ሆነ ስልክ
Record አደርግ አለውና ኢንሻላህ ኢመራት ናት፣ ያው እሷ በኢመራት እንዲገባት።
መልስላት።
አዎ ኢንሻላህ። እሺ።
السلام عليكم ورحمة الله وبركاته. فيما يتعلق بأحكام المسافر، إذا سافر الرجل بقدر ما يقارب 80 كيلومتر وأكثر فإنه يعتبر من المسافرين، وللمسافر رخصة رخصها الله سبحانه وتعالى له بعض الأحكام، منها الصلاة. فالمسافر يجوز له في الصلاة يعني القصر والجمع، وهذا فيما يتعلق بالصلاة الرباعية، وهي الصلاة ذات أربع ركعات، وهي صلاة الظهر والعصر والعشاء. أما المغرب والصبح فإنها تبقى على ما هي. وهذه الصلوات وهي الظهر والعصر والعشاء تجوز للمسافر أن يقصرها وأن يجمعها. ومدة المسافر اختلف فيه أهل العلم، بعض أهل العلم يرى أن المسافر يجوز له القصر والجمع ما دام أنه يعني إلى يوم الذي يرجع فيه إلى بلده ولو بقي 10 سنوات، وهذا ما عليه ابن عثيمين رحمه الله تعالى وغيره من أهل العلم المعاصرين ومن قبله كذلك. وأما بعض أهل العلم يرى أن المسافر لا يجوز له القصر والجمع إلا 3 أيام مع لياليها، وهذا هو الأصح الذي عليه أهل العلم الكبار وعلى رأسهم الشيخ عبد العزيز بن باز رحمه الله تعالى. وبعد 3 أيام فإنه يصلي كالمقيم ولا يقصر ولا يجمع. السلام عليكم.
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እና ሁለተኛ ደግሞ ይሄ ጠይቅልኝ ነው ያለችኝ ማለት ነው። ዩኒቨርሲቲ የሚማር ልጅ አላት እና ተቅሪበን እሁድ ቀን ጁማ፣ እሁድ ቀን ኢሻ ሰግዶ ወደ ሌላ ቦታ ይሄዳል። ከዛ በኋላ ደግሞ ሐሙስ 10 ሰዓት ዝሁር ሰግዶ ምናምን ይመጣል። ወደ ለአስር እዚህ ይሆናል እና እዛም በሚሄድበት ሰዓት ቀስር አድርጎ ይሰግዳል። እዚህም በሚመጣ ሰዓት ቀስር አድርጎ ይሰግዳል። እና ይሄ እንዴት ይታያል?
የሚኖርበት ሀገሩ ላይ በተመለሰ ጊዜ ይህ ሰውዬ እንደ ሙቂም ነው መስገድ ያለበት አራት ረካ። ሙሳፊር ሆኖ ከሄድና ከ80 ኪሎ ሜትር በላይ ርቀት ላይ ከሆነ የዛኔ ልክ እንደ ሙሳፊር አራት አራት ረካ የያዙ ሶላቶችን ወደ ሁለት እያሳጠረ መስገድ ይፈቀድለታል። የዙሁር ሶላት፣ የዐስር ሶላት እና የዒሻ ሶላት፣ ሱብሒና መግሪብ እንዳሉ ናቸው። አይቀነሱም፣ አይጨመሩም።
እዚህ በሚመጣበት ሰዓት ቀስሮ መስገድ አይችልም ማለት ነው።
ሙቂም ከሆነ እዛ ሀገሩ ላይ ሲመለስ ጊዜ አራት ረካ ነው የሚሰግደው።
እሺ፣ እሱንም ትንሽ record ላድርግልህ ንገረኝ።
በአረበኛ ነው ወይንስ በአማርኛ?
አዎ፣ በአረብኛ።
በአረበኛ ጥሩ። الإنسان إذا سافر من بلده إلى سفر ما ما يقارب على بعد 80 كيلومتر فإنه يجوز له القصر للصلاة الرباعية كما تكلمنا آنفا، وهي صلاة الظهر وصلاة العصر وصلاة العشاء. وإذا رجع إلى بلده فإنه لا يجوز له القصر والجمع، بل يصلي يعني كالمقيم، لا يقصر ولا يجمع. السلام عليكم.
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ወንድሜ ጀዛከላህ ኸይረን ወጀዛከላህ ይፈለግ።
አሰላሙ አለይኩም።
عليكم السلام ورحمة الله وبركاته።
ጥያቄ ያለኝ ሰሞን 3 ቀን 4 ቀን ይሆናል ባለቤቴ ተናዶ ፈታሁሽ ፈታሁሽ ሶስት ጊዜ አለኝ። ከዛ ተመለሰና ማንም አልነበረም። አንዷ ጓደኛዬ ስትመጣ እንደዚህ ፈታኝ ስላት ውሸቷን ነው አልፈታዋትም አለ እና ምን
አንድ ሰው ፈትቼሻለሁ ካለ በኋላ ወይንም ፈትቻታለሁ ካለ በኋላ እኔ እየቀለድኩ ነው አልፈታሁም ቢል አይሰራም። قال النبي صلى الله عليه وسلم ثلاثة جدهن جد وهزلهن جد النكاح والطلاق والرجعة። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? ሶስት ነገራቶች ምራቸውም ምር ነው፣ ቀልዳቸውም ምር ነው አሉ። እየቀለድኩ ነው የሚል አይሰራም ማለት ነው። አንደኛ ኒካህ ጋብቻ፣ ሁለተኛ الطلاق ፍቺ፣ መመለስ። ሰውየው ሸሪዓዊ ኒካህ ካደረገ በኋላ እኔ ይሄን ያደረግኩት ከሀገር ለመውጣት አስቤ ነው፣ እኔ ይሄን ያደረግኩት ፊልም ለመስራት፣ حتى ሼክ አልባኒ ሙሰልሰል ፊልም ላይ የሚታሰረው ኒካህ ይጸድቃል ወይ ተብለው ሲጠየቁ የኒካህን መስፈርት እስከሟላ ድረስ ወልዩ ሻሂዶች ስምምነት ከተፈጠረ፣ መህር ከተከሰተ ይሄ ኒካህ ይጸድቃል ሁሉ ብለው ተናግረዋል። ስለዚህ ኒካህ ያሰርነው ለቀልድ ነው ተብሎ ሂሳብ የለም። ሁለተኛ الطلاق ፍችም፣ ባል ሚስቱን ፈትቻታለሁኝ ካለ እኔ እየቀለድኩ ነው ይሄን ያልኩት እንጂ አስቤበት አይደለም ምናምን ቢል አይሰራም። ገብታችኋል? ስለዚህ ቀልድ የሚባል ነገር በኒካህ ላይ የለም። ሌላኛው ምንድነው? الرجعة መመለስ። ሰውየው ሚስቱን በዒዳ ጊዜ رجعت መልሻለሁኝ ካለ ኒካሁ ይመለሳል። خلاص አይ እየቀለድኩ ነው እኔ ያንን ያልኩት ምናምን ብሎ አይሰራም። ነቢያችን صلى الله عليه وسلم ምን አሉ? ثلاثة جدهن جد وهزلهن جد النكاح والطلاق والرجعة። እሺ።
ብስምላህ ብስምላህ። ሰላም አለይኩም እሱች እንዴት ነህ?
وعليكم السلام ورحمة الله وبركاته። أهلا።
ደህና ነው ታቦ? ሰላም ነው?
አለን አለን፣ አልሐምዱሊላህ።
ትልቁ ነገር ነፍስን አላህ ይጠብቅ፣ አላህ እድሜ ትልቁ ይስጥህ ኢንሻአላህ። ትናንትና አንድ ቁርአን በቀራሁና እንትን ስትል የፈለገው ይመንና የፈለገው ይተው ሲባል አላህ ይህን ነገር ትእዛዝ ሲያወጣ ያልፈለገው ደግሞ ያ ነገር ከተወ እነዛ ሰዎች መቅጣት ይችላል እንደ አላህ? ለምሳሌ የፈለገው ይተው የፈለገ ይቅር ስል አንደኛው ጥያቄ እሱ፣ ሁለተኛው ደግሞ
መልሰን
እሺ።
አላህ ስብሐነ ወተዓላ በሱረቱል ከህፍ ላይ فمن شاء فليؤمن ومن شاء فليكفر ብሏል። የፈለገ ይመን የፈለገ ይካድ ብሏል። ያን ያልፈለጉትን ታዲያ ነፃ ምርጫ ሰጥቷቸዋል እንጂ ያንን አይቀጣቸውም ማለት አይደለም። ነፃ ምርጫ ፍቃድ መሰጠቱን ነው አላህ እየገለጸ ያለው። ገብቷቸዋል አይደል? የሰው ልጅን አስገድዶ ማሳመን አይቻልም ነው። ገብቷቸዋል እንጂ ላመነው ጸጋ ተዘጋጅቶለታል፣ ለካደው ቅጣት ተዘጋጅቶለታል ብሎ እዚያው ላይ ተናግሯል።
وقل الحق من ربكم فمن شاء فليؤمن ومن شاء فليكفر ካለ በኋላ إنا أعتدنا للظالمين نارا أحاط بهم سرادقها وإن يستغيثوا يغاثوا بماء كالمهل يشوي الوجوه بئس الشراب وساءت مرتفقا إن الذين آمنوا وعملوا الصالحات إنا لا نضيع أجر من أحسن عملا። የካዱትንም ያመኑትንም ምንዳቸውን እዛው ገልጾታል አላህ ስብሐነ ወተዓላ። ነገር ግን በእስልምና ነፃ ምርጫ ፈቃድ የለም ለሚሉ ሰዎች ይሄ ትልቅ መልስ ነው። ያው እና የፈለገ ይመን የፈለገ ይካድ ብሎ አላህ ነፃ ምርጫ ፈቃድ ሰጥቷቸዋል። ነገር ግን ያ ማለት ከካዱ ምንም ቅጣት የለባቸውም ማለት አይደለም። እዚያው ላይ ተናግሯል። ከካዳችሁ ግን ቅጣት ይጠብቃችኋል ብሏል። ያ ነው። ያመነ ደግሞ ጸጋ ይጠብቀዋል። እሺ ነው።
ጀዛከላህ። ሌላ ደግሞ ትናንትና ሱራ ባስተማርከን ነቢያችን ሰለላሁ ዐለይሂ ወሰለም ወደ አላህ ሲሄድ ሰላቶችን የ50 ሲቀበል ጅብሪል ደግሞ ያስቀነሰው ነበረና እሱ በዛን ሰዓት በሰማይ ላይ በየሰማይ የተለያየ ላይ ነበሩ ወይስ እንዴት ነው? እስኪ በዚህ ላይ።
አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም ከአላህ ጋር በሚሄዱ ጊዜ እስከ ሰባቱ ሰማይ ድረስ ጅብሪል ዓለይሂ ሰላም አብሯቸው ነበር። እስከ ሰባቱ ሰማይ ድረስ አብሯቸው ነበር። ነገር ግን ወደ አላህ ስብሐነ ወተዓላ ጋር ሲሄዱ ብቻቸውን ነው የሄዱት። ብቻቸውን ነው የሄዱት። ነቢያችን ሰለላሁ ዐለይሂ ወሰለም የደረሱበት ቦታ አንድም ፍጡር አልደረሰም። ሐታ መልአኩ ገብርኤል ጅብሪል አልደረሰም። አይደለም ነቢያት ምናምን ጅብሪል ራሱ ያልደረሰበትን ቦታ አልፈው ሂደዋል ደርሳቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አላህ ስብሐነ ወተዓላ በእርሱና በፍጥረቱ መካከል ያደረገው ግርዶሽ እዛ ድረስ ሂደው ሄደዋል። ረአይቱ ኑራን አሉ። ነገር ግን ብርሃንን ተመለከትኩኝ አሉ። ለው ከሸፈሁ ያን በእርሱና በፍጥረቱ መካከል ያደረገውን ግርዶሽ ቢገልጠው ለአሕረቀ ስቡሓት ወጅሂ ማ መደል በሰር፣ የፊቱ ብርሃን በዓለም ላይ በፍጥረቱን ሁሉ ያቃጥላቸው ነበር፣ እርሱን መቋቋም አይችሉም ነበር፣ ይጠፉ ነበር ብለው ተናገሩ። እንደ አጠቃላይ መልአኩ ጅብሪል ያልደረሰበት ቦታ ሁሉ ደርሰዋል። ነቢያችን ሰለላሁ ዐለይሂ ወሰለም አልፈው ሂደዋል። እሺ።
ጀዛከላህ። ያው ትናንትና በተናገርኩ ነው ብዙ የጻፍኩ note ነበር። የመጨረሻው ያው ሌሎች ሰዎች ተራ ይሸማና እስማኤል በህልሙ ልጁን ሊያርድ ሲፈልግ አላህ ስብሐነ ወተዓላ ህልሙ ሲያሳየው ያንን አላህ በህልሙ ሲያሳየው ልጁ ፈቅዶለት ነው ወይስ አባትየው ትእዛዝ ሰጥቶ ነው? እስኪ በዚህ ላይ ትንሽ ማብራሪያ ስጠኝ።
አላህ ስብሐነ ወተዓላ ነው ኢብራሂምን ያዘዘው። ኢብራሂም ዓለይሂ ሰላም ልጅ የለውም ነበር ለብዙ ጊዜ፣ አረጀ፣ እስኪያረጅ ድረስ፣ እስኪሸብት ድረስ ቦታች አለ አይደለ? ይህ ነው። ባረጀ ጊዜ ልጅን ለመነ፣ ልጅን ለመነ ከአላህ ስብሐነ ወተዓላ ዘንድ እንዲሰጥ። አላህ ስብሐነ ወተዓላም ልጅን ሰጠው፣ ልጅን ሰጠው። አላህ ስብሐነ ወተዓላ ባረጀበት ጊዜ ለአላህ በጣም ልዩ ውዴታ ነበረው ኢብራሂም ዓለይሂ ሰላም። እንግዲህ ይሄ ሰው ልጅን ባገኘ ጊዜ ኢብራሂም ዓለይሂ ሰላም ዑለሞች እንደሚናገሩት ውዴታው ወደ ልጇ ዘነበለ። የአላህም ውዴታ እንዳለ ሆኖ ወጋር አላህ ስብሐነሁ ወተዓላ ዐላ መይል መሐበት ኢብራሂም ሚንሁ ኢላ እብኒሂ እስማዒል። ልጅን ባገኘ ጊዜ በጣም ተደሰተ። አገኛለሁ ብሎ አልጠበቀም ነበር። ምክንያቱም አርጅቷል፣ ሚስቱም መሃን ነች። ለዚህ ነው የመልአኩ መጥቶ ሲያበስራቸው ጊዜ إذ دخلوا عليه فقالوا سلاما قال سلام إنا منكم وجلون قالوا لا توجل إنا نبشرك بغلام عليم قال أبشرتموني على أن مسني الكبر فبم تبشرون። ይሄ እርጅና በመጣብኝ ጊዜ ታበስሩኛላችሁ ልጅን ምንድን ነው የምታበስሩኝ አላቸው። አርጅቷል እሱ። قالوا بشرناك بالحق فلا تكن من القانطين፣ በእውነትም አብስረናሃል ተስፋ ከቆረጡት አትሁን። قال ومن يقنط من رحمة ربه إلا الضالون። እንደ አጠቃላይ ኢብራሂም ዓለይሂ ሰላም ወለደ። በወለደ ጊዜ ፍቅሩ ለልጁ በጣም የተለየ ሆነ። በስተርጅና ላይ ያገኘው ይሄ ልጅ ባገኘ ጊዜ በጣም ተደሰተ፣ በጣም ወደደው፣ በጣም አፈቀረው። በዚህም ጊዜ እንግዲህ አላህ ስብሐነሁ ወተዓላ ማንንም ሰው ይፈትናል አይደላ? በሚወደው ነገር ሊፈትነው ፈለገ። አላህ በቁርአን ላይ ምን ብሎ ቃል ገብቷል? አንድ ሱና አለው በፍጥረቱ ላይ፣ ألف لام ميم أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم ብሏል።
ሰዎች ያምነናል ብለው ዝም ብለው ሳይፈተኑ የሚተው ይመስላችኋልን? በፍጹም እንዲህ አላደርግም። በእርግጥም እነዚህ ያለፉትን ሁሉ ፈትኛለሁ ብሏል። ይህም ታላቅ ነቢይ በሚወደው ነገር በስተርጅና ባገኘው በሚወደው ልጁ ተፈተነ። እንግዲህ አንድ ልጁ ነው፣ ዘር የለውም ነበር ኢብራሂም ዓለይሂ ሰላም። ዘሩ ሊቋረጥ ነበር። ምክንያቱም ልጅ ከሌለህ ዘርህ ሊቋረጥ ነው። ዘርን የሚተካልኝ ልጅ አገኘሁ ብሎ በደስታ ደስታውን ሳይጨርስ አላህ ስብሐነ ወተዓላ ልጅህን እስማኤልን እረድ የሚል ትእዛዝ መጣበት። በመጀመሪያ ልጅ ነው ፈተና፣ በሁለተኛ ልጅ አይደለም። የመጀመሪያ ልጅህን ነው። ከዚያ በኋላ فلما بلغ معه السعي قال يا بني إني أرى في المنام أني أذبحك፣ ልጄ ሆይ እኔ በህልሜ አንተን ሳርደህ አይቻለሁኝ አለው። ሳርደህ አይቻለሁኝ በህልሜ። فانظر ماذا ترى፣ እስኪ ምን ትላለህ? ምን ታያለህ አንተ አለው። ልጁም ምን አለ? قال يا أبت افعل ما تؤمر፣ አባዬ ሆይ የታዘዝከውን ፈጽም አለው። ستجدني إن شاء الله من الصابرين፣ ከታጋሾች ሆኜ በአላህ ፍቃድ ታገኘኛለህ አለ። فلما أسلما وتله፣ እንግዲህ ኢብራሂም ዓለይሂ ሰላም ልጁን እስማኤልን ለማረድ በመካ ተራራ ላይ ይዞት ሄደ። ልጁን እስማኤልን ሂዶ አስቀምጦ ኢብራሂምን ይፈትነዋል። በስንት መከራ ያገኘኸውን ልጅህን የዘርህን መተኪያ ታርዳለህ፣ የአምላክ ትእዛዝ ነው በሚል ስም ይለዋል። እየወሰወሰው ነው እንዳይፈጽም ይህን ትእዛዝ። ኢብራሂም ዓለይሂ ሰላም በስንት በስተርጅና ያገኘኸውን ልጅህን የዘርህን መተኪያ የሆነው ይሄን ካረድክ ዘርህ ተቋረጠ እኮ ኢብራሂም ይለዋል። ተመልከቱ፣ ይሄን ካረድክ ዘርህ ተቋረጠ፣ እንዴት ታርዳለህ? ይህን ትእዛዝ አልፈጽም ብልና ተመለስ፣ ልጅህን ተመለስ እያለ ነው። ወደ ኢብራሂም ዓለይሂ ሰላም ሰባት ድንጋዮችን አነሳና እየወረወረ መታው። ልክ ዛሬ ሐጅና ዑምራ ሲያደርጉ ማን ነው ሐጅ ሲያደርጉ ሙስሊሞች ኢብራሂም ሰይጣንን ወርውሮ በመታበት ቦታ ላይ ሰባት ጠጠር ድንጋይ እንዲወረውሩ ተወሰነ። በዚያው ልክ ሰይጣንን ታላቁ ነቢይ ኢብራሂም እንደመታ ዛሬ ሙስሊሞች በዚያችው ቦታ ላይ ሰባት ድንጋዮችን እያነሱ ይወረውራሉ፣ የኢብራሂም ዓለይሂ ሰላምን መንገድ በመከተል። ከዚያ በኋላ ሰይጣን ሄደ። በተመታ ጊዜ ሰይጣን ተገልጦ ይፈትናል ነቢያቶችን። በአካል የመገለጥ አቅም አለው። ይገለጥና ይፈትናቸዋል። ነቢዩ ሰለላሁ ዐለይሂ ወሰለምን ተገልጦ ሊፈትናቸው ቀርቦ ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም ሰይጣን ተገልጦ ሊፈትናቸው ባለ ጊዜ ምን አደረጉት ከተባለ እዚህ ጋር ነው የያዙት። ፈአኸዝቱሁ አሉ ያዝኩት፣ ፈኸነቅቱሁ አነቅኩትም አሉ አነቅኩት። እዚህ የያዙት ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ቃል በቃል አለ። وأردت أن أربطه على سور من أسوار المسجد النبوي فيستهزئ به الناس أو فيتلاعب به الناس። እኔም በመስጅድ ነበዊ ላይ አስሬው ሰው የሰዎች መሳለቂያና መጫወቻ ላደርገው ሁላ ነበር አሉ። فتذكرت دعوة أخي سليمان رب هب لي ملكا لا ينبغي لأحد من بعدي فتركته አሉ። ያ ነው። ስለዚህ ሰይጣን እየተገለጠ ሰዎችን የመፈተን ስራ ይሰራ ነበር። ኢብራሂምን ተገልጦ ሲፈትነው በጠጠር መጥቶ አባረረው በሰባት ድንጋዮች። ነቢ ሰለላሁ ዐለይሂ ወሰለም ሲፈትናቸው አንቀው አስጨናንቀው ሁሉ እንትን ሊሉት ነበረ፣ ሊገሉት ሁሉ ነበር። ነቢ ሰለላሁ ዐለይሂ ወሰለም وأردت أن يتلاعب به الناس ብለው እንትን ብለውታል። فوجدت حتى وجدت برد لسانه على يدي ብለው ተናግረዋል። የምላሱን ቅዝቃዜ በእጄ ላይ እስካገኝ ድረስ አሉ። በጣም አንቀውታል። ክርስቲያን ልጆች እየሳቁ ይመስለኛል። መርፌ ትወጉ መሰለኝ። ነገር ግን ኢየሱስ ክርስቶስን በሉቃስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ልክ እንዲሁ ደግሞ ማቴዎስ ወንጌል ከምዕራፍ 4 ጀምሮ ሄዳችሁ ብታነቡት ኢየሱስ ክርስቶስን ምን አደረገው ከተባለ ይዞ እንደፈለገ ያሽከረከረ ሲፈትነው ነበረ። እንደፈለገ ሲያሽከረክረው ነበረ። ነቢ ሰለላሁ ዐለይሂ ወሰለምንስ ያው አንቀው አጨናነቁት። ኢብራሂምንስ በድንጋይ መጥቶ አባረረው። ኢየሱስን ግን ሲፈትነው ነበረ። ለ40 ቀን ያክል ፈተነው ይላል እስኪራብ ድረስ ወደ ቤተ መቅደስ ወደ ተራራ እንደዚህ እየወሰደ ማለት ነው። ቃል በቃል ላሳያችሁ ከፍቼ ትፈልጋላችሁ። እንደፈለገ አድርጎ ፈትኖታል። ይህን ይመስላል። ለማንኛውም እሺ እና ኢብራሂም ዓለይሂ ሰላም በዚህ ጊዜ ትእዛዙን ለመፈጸም ልጁን ባስተኛው ጊዜ አላህ ስብሐነሁ ወተዓላ ፈለማ አስለማ ወተለሁ ሊልጀቢን ወናደይናሁ አያ ኢብራሂም፣ ኢብራሂም ቀድ ሰደቅተ ሩእያ፣ እነሆ ህልሙን እውን ብለሃል፣ ልጅህን እንዳታርዳ አላህ ስብሐነሁ ወተዓላ ኢና ከዛሊከ ነጅዚ ሙሕሲኒን፣ إن هذا لهو البلاء المبين፣ ይሄ ግልጽ የሆነ ከባድ ፈተና ነው በእርግጥም ብሎ አላህ سبحانه وتعالى ተናገረ። وفديناه بذبح عظيم፣ በታላቅ እርድም መስዋዕት አደረግኩለት ይላል አላህ። አላህ سبحانه وتعالى ከጀነት በግ ላከለት። ይሄን በዚህ ምትክ እረድ ተባለ፣ ታረደ። ልጁንም ይዞ ሄደ። በዛው የኡድሕያ ድንጋጌም ተደነገገ ማለት ነው። ይህን ይመስላል ታሪኩ። እሺ።
ጀዛከላሁ። እሱ አላህ ጨምርልህ፣ አላህ ይጠብቅህ፣ አላህ ይመስል። እኛም ሰምተን የምንጠቀም አላህ ኢንሻአላህ። ለሌሎቹ ተራ እሰጣለሁ። ትናንትና በነቢያችን ብዙ ስራ እያስተማርክ አንዳንድ ነገሮችን እየጻፍኩ ነበርና time ካለው ኢንሻአላህ ይጠይቃሉ። ጀዛኩሙላህ። ቀጥሎ ሌሎቻችሁ እጅ አወጣችሁ please።
መርሐባ፣ እጅ አውጥተናል። እሺ፣ ጥያቄ ያለ ቀጣይ።
Hello፣ ሰላም አለይኩም።
አለይኩም ሰላም።
እኔ አንድ ትንሽ ግር ያለችኝ ጥያቄ ነበረችኝ ስለ ነቢዩ እስማኤል አለይሂ ሰላም። ክርስቲያኖች ለምንድን ነው ማለት የእሱን እንደ ኢብራሂም ልጅነት ማይቀበሉት?
ያው አይሁዶች ዘረኛ ስለሆኑ መጽሐፋቸው ላይ የባሪያ ልጅ ነው ስላስቀመጡላቸው ያን ነው እንጂ ሚስቱ ነች። ሚስት እንድትሆነው ሰጠችው ይላል። ሚስቱ እንደሆነች ይናገራል። ሳራ ለአብርሃም ሚስቱ እንድትሆን ዘንድ ሰጠችው ይላል። እግዚአብሔርም ይህን ቃሏን አጸና። በወረድ ብሎ ምን ይላል? ሳራ የምትልህን ሁሉ ፈጽም አለው። ስለዚህ ከአምላክ ስለሆነ ያ ትእዛዝ ማለት ነው። ያደረገው ሁሉ የአምላክን ትእዛዝ ነው። አብርሃም በዚያው ላይ ምን ይላል? አብርሃምም ትእዛዜን፣ ሕጌን፣ ስርዓቴን ሁሉ ጠብቋል ይላል። አንድ እንኳን አልተጻረረም። አጋርን ማግባቱን ከዚህ ውጭ አይ እኛ ህጋዊ ጋብቻ አይደለም ብለው ካመኑ፣ እስማኤልን የአብርሃም ልጅ ወይንም በህጋዊ ልጅ ላለማድረግ ከሄዱ ስለዚህ አብርሃም ዝሙተኛ ነው እያላቸው ነው ማለት ነው። ሌላ ትልቅ አደጋ ነው የሚፈጥረው። ከአንድ በላይ ማግባታቸውን ነቢያቶችን ስህተት ነው ካላችሁ ዝሙት ነው እያላችሁ ነው። ነቢያትን ዝሙተኛ አደረጋችሁ። የነቢያ ይሄ ሁሉ እንዳለ ትምህርታቸው ውድቅ ልታደርጉባቸው ነው። አያስኬድም እንደሱ። እንደ አጠቃላይ እስማኤል ልጁ ነው። ኢስማኤል ልጁ ነው። የማን ልጅ ነው ከተባለ የአብርሃም ልጅ ነው። እሺ፣ ከኢብራሂም እና ከኢስሐቅ ማን ነው? ከኢስማኤል እና ከኢስሐቅ ማን ይበልጣል ከተባለ ኢስማኤል ይበልጣል። በተለይ እንደ ቁርአን ከሄድን፣ ምክንያቱም ኢስማኤል ነቢይም ነው መልእክተኛም ነው። ኢስሐቅ ግን መልእክተኛ ረሱል ብቻ ነው። ታውቃላችሁ አይደል? ይሄ ያኔ ምንድን ነው? ይቅርታ፣ ነቢይ ብቻ ነው። ነቢይ ብቻ ነው። እስማኤል ግን ረሱልም ነው ነቢይም ነው። ኢስሐቅ ግን ነቢይ ብቻ ነው። ስለ ኢስሐቅ አላህ ሲናገር ምን ይላል? وبشرناه بإسحاق نبيا من الصالحين ይላል። ነቢይ ብሎ ገለጸው ኢስሐቅን። ረሱል ተብሎ የትኛውም ቦታ ላይ አልተገለጸም። ታችኋል አይደለ? ይህ ነው። ነቢዩ ሰይጣን ይዞት ነበር ወይ? ና ግባ፣ ልኬልሃለሁ። እሺ ልኬልሃለሁ። ና። ኢስማኤልስ ምንድን ነው ከተባለ واذكر في الكتاب إسماعيل إنه كان صادق الوعد وكان رسولا نبيا፣ ረሱልም ነበር ነቢይም ነበር። ኤም ሮያል ሰላም።
ሰላም፣ እንዴት ነህ?
ደህና ነህ?
አለን።
ነቢዩ ሰይጣን ይዞት ነበር ብለሃል comment ላይ።
አዎ ብያለሁ።
ማስረጃ ሳየና ትልቁ ላይ ነህ፣ ክፈት ያላ።
No፣ አሁን ማስረጃው እዚህ አጠገቤ የለም።
እኔ ያለኝ ይዣለሁኝ። የቱ ጋር ላውጣ? እዘዘኝ ና።
ሰይጣን አጋንንት ይዞት እንደነበረ ይናገራል።
የቱ ጋር?
ራሱ ብዙ ጊዜ።
የቱ ጋር ንገረኝ ላውጣ።
ብዙ ጊዜ በሀዲሱ ላይ ተገልጿል። አጋንንት ይጫወቱበት እንደነበረ።
አንድ ሐዲስ የቱ ጋር?
ቦታውን አልያዝኩትም እንጂ የራሱ ዋሻ ውስጥ ገብተው እንደጨመቁት ሁሉ ይናገራል።
ቦታ ስላልያዝኩ ነው አለ። እኔ ይዣለሁ ላውጣ። የቱ ጋር? የለም ወፍ እለ ይዞ ነው የምትሳደብ። ለምን ትሳደባላችሁ? ለነቢያት ክብር የላቸውም፣ አትመኑባቸው፣ ችግር የለውም። ቢያንስ ሰው ግን ስለሆነ አካል ማስረጃ ይዘህ ልታወራ ይገባል እኮ። እብድም ቢሆን ስለ አንድ እብድ እንዴት ነው ሰው አንተ ያለ ማስረጃ ከተናገርክ በእርሱ ላይ ያ እብድ ሳይሆን አንተ ነህ እብድ። በማስረጃ ተናገሩ። ጥሩ አይደለም። እንደዚህ እየመሩባቸው ያለው መንገድ ወላሂ የተሳሳተ መንገድ ነው።
ሰው እንዴት ስለ እምነት እኮ በጣም ክብር አለው እኮ። ስለ ፖለቲካ ቢሆን ያለ መረጃ አያወሩም ሰዎች። አይታችኋል። የፖለቲካ ባለቤቶች መረጃ ይዘው ያወራሉ። ለሚናገረው በድፍረት ሲናገሩ ምንድን ነው ማስረጃ ቢባሉ የሚያወጡት ነገር አለ። እምነትን ያክል ሰው እንዴት አያከብርም? ስለ እምነት ስትናገር ጊዜ የሆነ ማስረጃ ማሳየት አለብህ። በተለይ ስለ ነቢያት ከሆነ፣ ስለ አምላክ ከሆነ ያ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሰይጣን በእርሳቸው ላይ በፍጹም ስልጣን የለም። መቼ ከተባለ ነቢይ ከመሆናቸው ዘመን በፊት ጀምሮ ላሳየ ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም ገና የ3 ዓመት አካባቢ ህፃን ልጅ እያሉ ነው ሰይጣን በእርሳቸው ላይ ምንም አይነት አቅም እንዳይኖረው የተደረገው። ከማን ዘንድ? ከአምላክ ዘንድ። በማን በኩል? በታላቁ መልአክ በቅዱስ ገብርኤል በኩል። ሐዲስ ላይ ቃል በቃል አሳያለሁ። መልአኩ ገብርኤል መጥቶ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ገና ህፃን እያሉ፣ ጨቅላ እያሉ አስተኛቸውና ልባቸውን ቀደደ፣ ቀልባቸውን አወጣ። በዚያ ላይ የሚገኘውን ጥቁር ደም እሱን እንትኑ መንዥጎ አወጣና መልአኩ ገብርኤል ምን አለ? هذا حظ الشيطان منك يا محمد አለ። ሙሐመድ ሆይ፣ ሰይጣን በአዳም ልጆች ላይ ሊኖረው የሚችለው ድርሻ እነሆ ይህ ነበር፣ ካንተ ከወዲሁ ተነስቷል ብሎ ወርውሮ ጣለው። فرماه ጣለው። አየህ፣ ሰይጣን በእርሳቸው ላይ አቅም እንዳይኖረው የተደረገው ገና ህፃን ጨቅላ እያሉ ነው። ያንተ ግን ነቢይ ሳይሆን አምላክ ነው ብለህ የምታስበውን አካል ሰይጣን እንደፈለገ አድርጎ ሲወስደው ነበረ። ይህን ታውቃለህ አንተ። እሺ ኬኬ ጥያቄ አለ?